ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት አማርኛ ፊደላትን በቃላት ጋር አብሬ ነው ማለት ነው። አማርኛ ፊደላትን ከቃላት ጋር አብሬ የመጨረሻውን ክፍል ነው ይዤላችሁ የመጣሁት ማለት ነው። እነዚህን አማርኛ ፊደላትን በትክክል ለማንጠራ ሰዎች እነዚህ ከቃላት ጋር አብረን እያደረግን በትክክል ድምጻቸውን እንድናውቀው እናደርጋለን ማለት ነው። በመጀመሪያ ማድረግ ያለብን ምንድን ነው? ፊደላትን በትክክል መጥራት አለብን ማለት ነው። ፊደላትን በትክክል ማወቅ ይጠበቅብናል ማለት ነው። በመጀመሪያ የመጀመሪያ ድምጾችን በደንብ ማወቅ አለብን። ቀጣይ ደግሞ ሁለተኛ ድምጾችን በደንብ አድርገን ማወቅ አለብን ማለት ነው። ሲቀጥል ሶስት እያለን እስከ ሰባተኛ ድምጾች ያሉትን ድምጾቻቸውን በትክክል ማወቅ ይጠበቅብናል ማለት ነው። ድምጾቻቸውን ብቻ ሳይሆን ቅርጾቻቸውንም በደንብ አድርገን ማወቅ አለብን። ስለዚህ እንደዚህ እንዲረዳን ደግሞ በትክክል ፊደላቶችን ለመጥራት ለሚያቅታቸው ተማሪዎች ከቃላት ጋር እያደረጉ ይዤላችሁ መጥቻለሁ ማለት ነው። በመጀመሪያ ፊደላቶችን እናነባለን። ከዚያ ደግሞ ፊደሎችን ከቃላቶች ጋር እያጣመርን እናነባለን ማለት ነው። እንደዚህ እያደረግን እንለማመዳለን። በመጀመሪያ ግን ቪዲዮውን ከመጀመራችሁ በፊት ቪዲዮውን like፣ share እና subscribe አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬም እንደተለመደው ይዤላችሁ የመጣሁት አማርኛ ፊደላትን ከቃላት ጋር እያጣመርን ማንበብ ነው ማለት ነው። ፊደላትን በትክክል ማንበብ ለማትችሉ ተማሪዎች ይህ በጣም ወሳኝ ቪዲዮ ነው። ይህንን በደንብ አድርጋችሁ ማየት ይጠበቅባችኋል። እስከ መጨረሻው እዩት። ብዙ ቁም ነገር እንደምትጨብጡበት እርግጠኛ ነኝ። አሁን ፊደላቶችን አነብላችሁና ከዚያ ደግሞ ቃላቶችን አብረን ከፊደሎች ጋር እያነበብንን እየተለማመድን እንሄዳለን ማለት ነው። እናንተ የትም እንዳትሄዱ። አሁን አብረን እያነበብን እንቀጥል። Okay፣ እናንተም እኔ ጋር አብራችሁ እያነበባችሁ መሄድ አለባችሁ ማለት ነው። እንዲሁም ቪዲዮም እያቆማችሁ ተጻፉ። እየጻፋችሁ መለማመድ በጣም ታላቅነት ነው ማለት ነው። ምክንያቱም ማንበብ ማለት ብቻ ምንም ፋይዳ የለውም። ስትጽፉት አይምሯችሁ ላይ ሊቀረጽ ይችላል ማለት ነው። እየጻፋችሁ ስትለማመዱ አይምሯችሁ ላይ ይቀረጻል ማለት ነው። ስለዚህ እያነበባችሁ እየጻፋችሁ መከታተል ይጠበቅባችኋል። አሁን አብረን እናንብብ። ይቺ ማነች? ጠ ነች። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። እንደዚህ አድርጋችሁ ካነበባችሁ በኋላ ደግሞ ፊደላትን ከቃላት ጋር እያደረጋችሁ እያነበባችሁ እንትን ትላላችሁ ማለት ነው። ምክንያቱም እነዚህን ፊደላቶች በትክክል ድምፃቸውን ለመጥራት ያቃታቸው ተማሪዎች ይህ በጣም ምርጥና ወሳኝ አማራጭ ነው ማለት ነው። እንደዚህ እያደረጋችሁ መለማመድ ይጠበቅባችኋል። እሺ፣ አሁን አብረን እናንብብ። ጠ ጠጡ፣ ጠ ጠጡ። አሁን ከዚህ ላይ ስታነቡ ይኸው ጠ የሚለውን ድምፅ ከዚህ ቃል ላይ ታገኙታላችሁ ማለት ነው። ጠ የሚለውን ድምፅ ከዚህ ቃል ላይ ታገኙታላችሁ። ምክንያቱም ከዚህ ላይ ያለውና ከዚህ ላይ ያለው፣ ከቃሉ ላይ ያለውና ከዚህ ብቻውን ያለው ፊደሉ ተመሳሳይ ድምፅ ነው የሚኖረው ማለት ነው። አንደኛ ይህንን እንድትገነዘቡ ያግዛችኋል። ምክንያቱም አንዳንድ ተማሪዎች መጀመሪያ ፊደሉን ታነቡታላችሁ፣ በትክክል ትጠሩታላችሁ። ነገር ግን ከቃላት ጋር ሲሆን ሌላ መስሎ የሚታያችኋላችሁ ማለት ነው። ይሄ ደግሞ መሆን የለበትም ማለት ነው። ስለዚህ የትም ቦታ ቢሆን ከቃላቱ ላይም ሆኖ ብቻውንም ሆኖ ያለው ድምፅ ተመሳሳይ ስለሆነ በትክክለኛው መጥራት ይጠበቅባችኋል ማለት ነው። እንደዚህ እያደረጋችሁ ትለማመዳላችሁ። እሺ፣ ቀጣይ ደግሞ ይሄ ምን ለማን ነው? ጡ ጡር፣ ጡ ጡር፣ ጢ ጢስ፣ ጢ ጢስ፣ ጣ ጣት፣ ጣ ጣት፣ ጤ ጤና፣ ጤ ጤና፣ ጥ ጥጥ፣ ጥ ጥጥ፣ ጦ ጦር፣ ጦ ጦር። ልክ እንደዚህ እያደረጋችሁ እያነበባችሁ ትለማመዳላችሁ። ምክንያቱም ከዚህ ላይ ለምሳሌ እያንዳንዱ ከዚህ ላይ ያሉ ፊደሎች ድምጾቻቸው ከዚህ ላይ እዚህ ቃል ላይ አሉ ማለት ነው። ከዚህ ቃላት ላይ አሉ። እንዲህ እያደረጋችሁ መለማመድ ግዴታ ነው ማለት ነው። ድምጾቻቸውን በትክክል እስከምትይዟቸውና ቅርጾቻቸውን በደንብ እስከምታውቋቸው ማለት ነው። ከዛም በኋላ ግን ምንም ችግር የለውም። መጻፍ ማንበብ ምንም የሚያቅታችሁ ነገር የለም ማለት ነው። እንዲሁም በተመሳሳይ አንብቦ ማለት ብቻ ሳይሆን እየጻፋችሁ ደግሞ መለማመድ ይህ ግዴታችሁ ነው። እናንተ አእምሯችሁን ብቻ ሳይሆን የእጅ ጽሑፋችሁን ራሱ ከአእምሯችሁ ጋር አብራችሁ ማስኬድ ይጠበቅባችኋል ማለት ነው። እንደዚህ እያደረጋችሁ ትለማመዳላችሁ። Okay። በቀጣይ ደረጃ ደግሞ ከዚህ ላይ ማን እናገኛለን ማለት ነው? ከጠቀጥሎ ጨን እናገኛለች። ማነች አልኳችሁ? ጨ ነች። ጨ ጩ፣ ጪ፣ ጫ፣ ጨ፣ ጭ፣ ጮ እንደዛ አድርጋችሁ ታነባላችሁ ማለት ነው። እንደዛ አድርጋችሁ ካነበባችኋችሁ በኋላ ደግሞ ከቃላት ጋር ምን አይነት ድምፅ ሊኖራችሁ ይችላል የሚለውን ደግሞ አብራችሁ ደግሞ እዛ እያገናዘባችሁ እንትን ትላላችሁ ማለት ነው። ቃላት ጋር ስታነቧቸው ድምጻቸው ይቀየራል ወይስ የራሱ ድምፅ ነው የሚለውን ከሰው እያገናዘባችሁ መያዝ ትችላላችሁ። ቃላቶች ላይ ሲሆኑና ከተለያዩ ጽሁፎች ላይ ሲሆኑ ሌላ መስሎ የሚታያችሁ ተማሪዎች ስላላችሁ ማለት ነው። እኔ ስለገጠመኝ ነው እንደዚህ የምላችሁ እና እንደዚህ ከየትም ቦታ ቢሆንም ድምጻቸው እዛው ተመሳሳይ ነው። ከዚያው ላይ የምትጠሩትን ቃል ነው የምትጠሩት። ምናልባት ስድስተኛ ድምጾች ድምጻቸው ሊያጠር ይችላል። ስታነቡት ከቃል ውስጥ የሌሉ መስሎ ሊታዩ ይችላል። ነገር ግን ሌሎች ማንኛውም ነገር ከዛው ድምጾቻቸውን ስትጠሯቸው ተመሳሳይ የሆነ ድምፅ ይኖራቸዋል ማለት ነው። እንደዚህ እያደረጋችሁ መለማመድ ይጠበቅባችኋል። እሺ አሁን አብረን እናንብብ። ጨ ጨዋታ፣ ጨ ጨዋታ፣ ጩ ጩቤ፣ ጩ ጩቤ፣ ጪ ግጭት፣ ጪ ግጭት። አሁን ከዚህ ከቃሉ ላይ ከመሀል ላይ ተገኘች ማለት ነው። ከዚህ ላይ መጀመሪያ ላይ ነው፣ ከዚህ መጀመሪያ ላይ ነው። ነገር ግን ከዚህ ላይ ከቃሉ መሀል ላይ ተገኘ ማለት ነው። መጨረሻ ላይ የምናገኘው ሊኖር ይችላል ማለት ነው። ነገር ግን ህዘትም ቢሆን ድምጿ ተመሳሳይ። ለምሳሌ ከዚህም ጭ ነው ያልናት፣ ከዚህም ግጭት ስንል ጭ ብለን የጠራነው ማለት ነው። ተመሳሳይ የሆነ ድምጽ ነው የሚያደርገው። ያን ነው እናንተ መገንዘብ የሚጠበቅባችሁ። ከዚህ ላይ ያለውም ከዚህ ላይ ያለውም ተመሳሳይ ድምጽ መሆኑን ማወቅ የሚጠበቅባችሁ ማለት ነው። እንደዚህ እያደረጋችሁ መለማመድ አለባችሁ። Okay፣ ወደ ቀጣይ ወደዛ ስንሄድ ደግሞ ጫ ጫት፣ ጫ ጫት፣ ጨ ጨጓራ፣ ጨ ጨጓራ፣ ጭ ጭራ፣ ጭ ጭራ፣ ጮ ጮራ፣ ጮ ጮራ። እንደዚህ እያደረጋችሁ እያነበባችሁ እንዲሁም እየጻፋችሁ መለማመድ ይጠበቅባችኋል። ዋናው ነገር ደግሞ መጻፍ ነው። ስትጽፉ አንደኛ ቅርጾቻቸውን ትለያላችሁ፣ ሲደመር ደግሞ የእጅ እንቅስቃሴያችሁን ከአይምሯችሁ ጋር እንዴት ታደርጋላችሁ ማለት ነው። እየጻፋችሁ እጃችሁ እየተለማመደ ሲሄድ አይምሯችሁም ተመሳሳይ አብሮ ከእጃችሁ ጋር አብሮ ይሄዳል ማለት ነው። እንደዚህ እያደረጋችሁ መለማመድ ይህ ግዴታችሁ ነው። አማርኛን ማንበብና መጻፍ ፍላጎት ያላችሁ ሰዎች ከሆናችሁ እንደዚህ እያደረጋችሁ መለማመድ ይህ ግዴታችሁ ነው ማለት ነው። ይህ ግዴታ ነው፣ ግድ ነው። መጻፍ ማንበብ ግዴታ ነው ማለት ነው። እንዲሁም ቅርጾቻቸውን እንድትለዩ በጣም ያግዛችኋል ማለት ነው። እያነበቡ መሄድ ምንም ትርጉም የለውም። ስትጽፉ አይምሯችሁ ጋራ አይረሴነት ነገር ይፈጥርላችኋል። እንደዚህ እያደረጋችሁ መለማመድ አለባችሁ። አሁን አብረን እናንብብ። ይህች ማነች? ጰ ነች። ጰ ጱ ጲ ጳ ጴ ጵ ጶ። ይችን ደግሞ ስታነቡ ከፐ ጋር የምታመሳስሏት አላችሁ። ታች ላይ እናገኛለን። መጨረሻ ላይ ያለችዋን ከፐ ጋር የምታመሳስሏት አላችሁ። ግን ፐ ስትል ላል አድርጋችሁ ነው። ይችን በከንፈራችሁ ነው ጠበቅ አድርጋችሁ ጰ ጰ ብላችሁ ነው የምትጠሯት ማለት ነው። ጰ ብላችሁ ነው የምትጠሯት። አሁን ፊደላቶችን ከቃላት ጋር ደግሞ አብረን እያገናዘብንን እያነበብን እንሂድ። Okay፣ ጰ ጰጰሰ፣ ጰ ጰጰሰ፣ ጱ ጱፑ፣ ጱ ጱፑ። አሁን ከዚህ ላይ ጱን ሁለት ጊዜ ጻፍናት አይደለ? ከዚህም ጱ ነው፣ ከዚህም ጱ ነው። ቢደገሙ ጱ ነው፣ አንድ ብትሆንም ጱ ተብላ ነው የምትነበብ ማለት ነው። ስለዚህ ድምፁ የትም ቦታ ቢሆን ቢደጋገም ምንም ቢሆንም ተመሳሳይ የሆነ ፊደል ተመሳሳይ የሆነ ድምፅ ይኖረዋል ማለት ነው። ይህንን መገንዘብ ይጠበቅባቸዋል። በቀጣይ ደረጃ ደግሞ እች ማነች? ጲ። ጲ ጲላጦስ፣ ጲ ጲላጦስ፣ ጳ ጳጳስ፣ ጳ ጳጳስ፣ ጴ ጴጥሮስ፣ ጴ ጴጥሮስ፣ ጵ ጵጵስና፣ ጵ ጵጵስና፣ ጶ ጶጶ፣ ጶ ጶጶ።
አያችኋ ከዚህ ላይም ተደገሙ ቢደገሙ ተመሳሳይ ይህችን ድምፅ ነው ሊይዙ የሚችሉት ማለት ነው። እዚህም ጶ ነው ከዚህም ጶ ነው ሊሆን የሚችለው ማለት ነው። አራት አምስት አድርገን ብንጽፋቸው ተመሳሳይ የሆነ ድምፅ እንዳላቸው ይህን መገንዘብ አለባቸው ማለት ነው። ይህም መወዛገብ አይጠበቅባቸውም ማለት ነው። እች ደግሞ ማነች ማለት ነው? እች ጸ ነች። ሁለት አይነት የጸ ዝርያዎች አሉ። ነገር ግን ያችኛዋን አልጻፉላቸውም ማለት ነው። አንዷን ከጻፍኳት አንዷ በቂ ናት ብዬ ማለት ነው። ተመሳሳይ የሆነ ድምፅ ነው ያላቸው፣ ነገር ግን የሚለያይ ቅርጾቻቸው ናቸው የሚለያዩ ማለት ነው። ስለዚህ ሁለት አይነት የጸ ዝርያዎች አሉ። ፀሐዩ ጸና ጸሎቱ ጸ የሚባሉ ማለት ነው። እችኛይቱ ጸሎቱ ጸ የምትባለዋ ናት ማለት ነው። ስለዚህ እንደዚህ ነው። አስፈላጊ ከሆነ እሰራላችኋለሁ። Comment ላይ አሳውቁኝ፣ እሰራላችኋለሁ ማለት ነው። ስለዚህ ይህች ማናት አልኳችሁ ማለት ነው? ጸ ነች። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። Okay፣ እንደዛ አድርገን ካነበብን በኋላ ደግሞ ከዛ ፊደላቶች ጋር እያዋሃድን ቃላቶችን ከፊደላቶች ጋር እያዋሃድን እናነባለን ማለት ነው። ይህ የሚያግዛቸው ደግሞ ምንድን ነው? ፊደላቶችን ድምጾቻቸውን በትክክል እንድትጠሩት ነው ማለት ነው። ቅርጾቻቸውን ደግሞ እንድታውቁ ደግሞ እየጻፋችሁ ስትለማመዱ ቅርጾቻቸውን በደንብ እንድትለዩ ያደርግላችኋል ማለት ነው፣ ያግዛችኋል ማለት ነው። እንደዚህ እያደረጋችሁ መለማመድ ይጠበቅባችኋል። አሁን አብረን ፊደላትን ከቃላቶች ጋር እያነበብን እንሄዳለን። ጸ ጸሎት፣ ጸ ጸሎት፣ ጹ ጽሁፍ፣ ጹ ጽሁፍ፣ ጺ ጽዮን፣ ጺ ጽዮን፣ ጻ ጻፈ፣ ጻ ጻፈ፣ ጼ አጼ፣ ጼ አጼ። አሁን ከዚህ ላይ እንዳያችሁት ይኸው ጼ ከቃሉ መጨረሻ ላይ ነው የመጣች ማለት ነው። መጨረሻ ላይ እናገኛታት። ነገር ግን ከዚህም ጼ ነው ብለን የምንጠራት፣ ከዚህም ጼ ነው ብለን የምንጠራት ማለት ነው። ተመሳሳይ የሆነ ድምፅ ነው ያላት። ቦታ ከመሃል ቢመጡ፣ ከዳር ቢሆን፣ በቀኝ በኩል በግራ በኩል ቢሆኑ፣ በመጨረሻ ማንኛውም ቦታ ላይ ቢሆኑ ተመሳሳይ የሆነ ድምፅ ነው የሚኖራቸው ማለት ነው። Double ሆነው ቢጻፉ ምንም ቢሆንም ተመሳሳይ የሆነ ድምፅ ነው የሚኖራቸው ከመጀመሪያው ከፊደሉ ጋራ ማለት ነው። Okay፣ ቀጣይ ደግሞ ከዚህ ላይ ማነች እች? ጽ፣ ጽ ጽኑ፣ ጽ ጽኑ፣ ጾ ጾታ፣ ጾ ጾታ። እንደዚህ እያደርጋችሁ እያነበባችሁ መለማመድ ይጠበቅባችኋል ማለት ነው። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ማን እናገኛለን ማለት ነው? ማናት ይቺ? ፈ ነች። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። Okay፣ እንደዛ አድርጋችሁ ካነበባችሁ በኋላ ደግሞ ፊደላቶችን ከቃላቶች ጋር አብራችሁ እያገናዘባችሁ ታነባላችሁ። ይህ የሚያግዛችሁ ከላይም ነግሬያችኋለሁ ማለት ነው። ቃላቶች ፊደላቶችን በትክክል እንድጠሯቸው ማለት ነው። እነዚህም ፊደላቶች በትክክል ድምጾቻቸውን እንድጠሯቸው ያግዟቸው። ምክንያቱም እነዚህ ላይ የተጠቀምናቸው ቃላቶች ዘወትር የምንጠቀምባቸው ሁሌ የምንላቸው ቃላቶች ስለሆኑ፣ የተለመዱ ቃላቶች ስለሆኑ እነሱ ጋር ድምጾቻቸውን በትክክል እንድትጠሩ ፈልጌ ነው እንደዛ እየጻፉላችሁ በጣም ወሳኝ ነው ማለት ነው። ቅርጾቻቸውን እንድትለዩ ደግሞ እየጻፋችሁ መለማመድ የግዴታችሁ ይሆናል። Okay፣ አሁን አብረን እያገናዘብን እናንብብ። ፈ ፈጣሪ፣ ፈ ፈጣሪ፣ ፉ ጻፉ፣ ፉ ጻፉ፣ ፊ ፊት፣ ፊ ፊት፣ ፋ ፋስ፣ ፋ ፋስ፣ ፌ ፌንጣ፣ ፌ ፌንጣ፣ ፍ ፍየል፣ ፍ ፍየል፣ ፎ ፎቅ፣ ፎ ፎቅ። እንደዚህ እያደረጋችሁ እያነበባችሁ መለማመድ ይጠበቅባችኋል ማለት ነው። Okay፣ በቀጣይ ደረጃ ደግሞ እችን ማን እናገኛለን? እች ማነች? ፐ ነች። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። አሁን ለምሳሌ ይህች ፐ ከች ከጰ ጋር የሚመሳሰሉባችሁ ተማሪዎች አላችሁ ማለት ነገር ግን ስኛቱ ጰ ነው። ጠበቅ አድርጋችሁ በከንፈራችሁ የምታነቧት ማለት ነው። ስኛን ደግሞ ላል አድርጋችሁ ፐ፣ በከንፈር ብትሆንም እች ፐ ብላችሁ ላል አድርጋችሁ ነው የምታነቧት። አሁን ደግሞ ፊደላትን ከቃላቶች ጋር አብረን እያነበብን እንሂድ። ፐ percent፣ ፐ percent፣ ፑ ፑቲን፣ ፑ ፑቲን፣ ፒ ፒያሳ፣ ፒ ፒያሳ፣ ፓ ፓርቲ፣ ፓ ፓርቲ፣ ፔ ፔፕሲ፣ ፔ ፔፕሲ፣ ፕ ፕሮግራም፣ ፕ ፕሮግራም፣ ፖ ፖስታ፣ ፖ ፖስታ። እንደዚህ እያደረጋችሁ እያነበባችሁ መለማመድ ይጠበቅባችኋል ማለት ነው። ከ እስከ ፐ ያሉ ፊደላቶችን እንደዚህ አድርጌ በደንብ አድርጌ ፊደላትን ከቃላት ጋር እያደረኩ ሰርቼላችኋለሁ። በደንብ አድርጋችሁ ይህንን ማየት ትችላላችሁ ማለት ነው። ብዙ እውቀት እንደምጨብጡበት እርግጠኛ ነኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁ እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ09 18 03 46 85 ላይ በኢሞ፣ በቴሌግራም፣ በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ ማለት ነው። ከሀገር ውጭ ያላችሁ ደግሞ +251ን በማስቀደም 918 03 46 85 ላይ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም መከታተል ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቀጣይ ደግሞ ሌሎችን ቪዲዮዎች ይዤላችሁ መጣ ይሆናል ማለት ነው። እስከዚያው መልካም ጊዜ።